ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ምሕረቱ በዝቶልን ቸርነቱ በዝቶልን ወገኖች ሆይ በእግዚአብሔር ምሕረት እድሜ ተጨምሮልን ጌታ የተመሰገነ ይሁን። በፊቱ ተገናኝተናል። ፊት ለፊት ባንተያይም ሐዋርያ ጳውሎስ በስጋ ከእናንተ ጋር ባልሆንም በመንፈስ ከእናንተ ጋር ነኝ እንዳለ ይህን ሚዲያውን እድል ሰጥቶናል። ወገኖች ሆይ ሚዲያ እንግዲህ እንደምታውቁት ልክ ምግብ ቤት ገብታችሁ ሜኖ ከፍታችሁ ልክ በቃ waiter ኡ ሲመጣ ይሄ ይሁንልኝ ይሄ ይደረግልኝ ብላችሁ እንደምታዙት ሚዲያ እንደዛ ነው፣ የማያቀርበው ነገር የለም። ስለዚህ እኛ ደግሞ የተቀደሰውን የእግዚአብሔርን ቃል ትውልድ የሚለወጥበትን የእግዚአብሔርን ቃል እንናገራለን። ወገኖች ሆይ ሰይጣን አጋጣሚውን ጠብቆ ብዙ ጥፋቶችን ያደርጋል። እኛ ደግሞ አጋጣሚውን እየጠበቅን የእግዚአብሔርን ስራ እንሰራለን። ጌታ የተመሰገነ ይሁን። ዛሬ እንግዲህ የእግዚአብሔርን ቃል ለሁለት ክፍል ይዤ መጥቻለሁ። ዛሬ አንዱን ክፍል እንማርና የሚቀጥለው ጊዜ ደግሞ ሌላውን ክፍል እንማራለን። ዛሬ የምንማርበት አርዕሱ መርዛማ የቤተ ክርስቲያን አባላት ሲመጡ ሲኖሩና ሲወጡ የሚለውን ነው የምንመለከተው። የእግዚአብሔርን ቃል አንድ ክፍል አነብና እንጸልያለን። ኤፌሶን ምዕራፍ 4 ቁጥር 30 ላይ ያለውን ቃል አነባለሁ። ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፉ ሁሉ ጋር ከእናንተ ጋር ይወገዱ ይላል። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። እንጸልያለን። መሐሪ አባት ሆይ፣ ቸር አባት ሆይ፣ ስምህ ብሩክ ይሁን፣ ስምህ የተመሰገነ ይሁን። ጌታ ሆይ ክብር ላንተ ይሁን። ጌታ ሆይ ምሕረት በዝቶልናል፣ ተመስገን። እናመሰግንሃለን ቅዱስ አባት ሆይ ስለራራሃልን ስላዘንክልን ተመስገን ጌታ ሆይ። አሁን ደግሞ ቃልህን ስንነጋገር በጌታ በኢየሱስ ስም ይህንን ቃል የሚሰሙ ሁሉ ልባቸው ይለወጥ፣ ልባቸው ይነካ። ጌታ ሆይ እንደ ኤማሁስ መንገደኞች ልባቸው ይለወጥ። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም ከሁሉ የማንሰውን ባሪያህን ምሕረት አድርግልኝ፣ በደም ሸፍነኝ ጌታ ሆይ። እግዚአብሔር ሆይ ራሴን ላንተ ሰጠሁ በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይህንን ያነበብኩላችሁን ቃል የተናገረው ሐዋርያ ጳውሎስ ነው። ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ፣ መራርነትና ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ ይላል። አያችሁ፣ መንፈስ ቅዱስ የሚያዝንበት ነገር አለ ነው እያለ ያለው ሐዋርያ ጳውሎስ። መንፈስ ቅዱስ ደግሞ የሚያዝነው ምንድን ነው? ለቤዛነት ቀን የታተማችሁበት የተሰጣችሁ ቅዱስ መንፈስ አለ። ያ ቅዱስ መንፈስ ከሥላሴ አካል አንደኛው አካል የሆነው መንፈስ ቅዱስ ውስጣችሁ አለ። እሱን አታሳዝኑት ይላል። መንፈስ ቅዱስ ታዲያ በምንድን ነው የሚያዝነው ብሎ እዚህ ላይ ሲናገር ምን ይላልኝ? መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ይላል። እነዚህ ደግሞ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ ይላል። እንግዲህ ሐዋርያ ጳውሎስ ለኤፌሶን ቤተ ክርስቲያን ሊነግራቸው የፈለገው በአባላት መካከል መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ክፋት ሁሉ ሊኖር እንደሚችል ነው እያሳሰባቸው ያለው። ምክንያቱም ምንድን ነው እያለ ያለው? እነዚህን ሁሉ ምን አድርጉ? አስወግዱ ይላል። የሌለ ነገር እንግዲህ አስወግዱ አይባልም። ስላለ ነው፣ ያለ ነገር ስለሆነ ነው አስወግዱ ያለው። ወገኖች ሆይ ታዲያ እንግዲህ መርዛማ የቤተ ክርስቲያን አባላት ሲመጡ ሲኖሩና ወጥተው ሲሄዱ ምን ይመስላሉ የሚለውን ዛሬ ስንመለካከት ይህንን ቃል በምንነጋገርበት ጊዜ ወገኖች ሆይ አንድ መርዛማ የሆነ አካል ወገኖች ሆይ በሚኖርበት ጊዜ መርዙ ከእርሱ ጋር ሊኖር ይችላል። ለምሳሌ መርዛማ የሆኑ ፍጥረታቶች እንዳሉ እናውቃለን። መርዛቸው ከእነርሱ ጋር ሲኖር ለነሱ normal ነው። ለምሳሌ እባብ መርዙን ይዞ መቀመጡ nature ኡ ነው። በቃ አብሮት ይኖራል፣ አይጎዳውም። ወገኖች ሆይ ወደ ሌላ ሲተላለፍ ግን ሌላውን የሚጎዳ ይሆናል ወገኖች ሆይ። ስለዚህ ልክ እንደዚሁ ክፋታቸውን፣ ንዴታቸውን፣ ቁጣቸውን፣ ስድባቸውን፣ መራርነታቸውን፣ ጩኸታቸው ከእነርሱ ጋር እየኖረ እነርሱ ደግሞ ወገኖች ሆይ አብረው ይሄ ነገር ከእነርሱ ጋር አብሮ ተዋህዶ እየኖረ ሳይጎዳቸው የሚዘምሩ፣ የሚሰብኩ፣ የሚያገለግሉ በተለያየ አይነት የአገልግሎት ውስጥ ያሉ ሰዎች አሉ ወገኖች ሆይ፣ ለነሱ አይጎዳቸውም፣ normal ነው። ነገር ግን የሚጎዳው እንደዚህ አይነት ተፈጥሮ የሌለውን ሰው ግን ይጎዳል ወገኖች ሆይ። እንደዚህ አይነት ያልሆኑትን ሰዎች ምን ያደርጋቸዋል? ይጎዳቸዋል። ስለዚህ ማንም ሰው አገልግሎት ቀላል ነው ብሎ ሊያስብ አይገባም። አገልግሎት ቀላል ነገር አይደለም። ስሜትን የሚጎዳ፣ ጉልበትን የሚጎትት፣ ወደኋላ የሚስብ ነገር ሊከሰት ይችላል። ልብን የሚሰብር ነገር ሊመጣ ይችላል ወገኖች ሆይ። እንደነዚህ አይነት ሰዎች አሉ ወገኖች ሆይ። እንደዚህ አይነት የቤተ ክርስቲያን አባላት በየቸርቹ አሉ ወገኖች ሆይ። በየትኛውም ጊዜ በየትኛውም ቦታ ሊከሰቱ ይችላሉ። መርዛማ የቤተ ክርስቲያን አባላት ሊኖሩ ሊከሰቱ ይችላሉ። መርዛማ የቤተ ክርስቲያን አባላትም ሊያጋጥሙን ይችላሉ ወገኖች ሆይ፣ አሉ። መጽሐፍ ቅዱስ ከምላስ ጅራፍ ትሰውረኛለህ ይላል። ከምላስ ጅራፍ ትሰወራለህ ይላል። ወገኖች ሆይ፣ ስራቸው ጌታ ኢየሱስ ክርስቶስም ራሱ ምን ብሏል? የገበያ ልጆች ብሎ ተናግሯል። ወገኖች፣ በገበያ ውስጥ ብዙ ነገር አለ። የሚያቃጥል አለ፣ መልካም ነገር አለ። ወገኖች ሆይ፣ ዮሐንስ ሲናገር እናንተ የእባብ ልጆች ብሏል። ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? እንግዲህ ንስሐ ግቡ፣ አለበለዚያ ምሳር በዛፍ ዙሪያ ተቀምጧል፣ የእባብ ልጆች ብሏል መጥምቁ ዮሐንስ። ስለዚህ በቤተ ክርስቲያን ውስጥ መርዛማ የሆኑ ሰዎች አሉ፣ መርዝ ይዘው የሚኖሩ። እነሱን ስላልጎዳቸው normal ነው። ነገር ግን ወደ ሌላው ሲተላለፍ ግን ምን ያደርጋል? ሰውን ይጎዳል። እናንተ በነፃነት ነፃ ሆናችሁ እያገለገላችሁ ወገኖች ሆይ መርዛማ የሆኑ ሰዎች ልታገኙ ትችላላችሁ። መርዛማ ማለት ምን ማለት ነው? የሚበክል ማለት ነው። መርዛማ የሆነ ነገር ልክ እንደሚበክል ልክ እንደዚሁ በሐሳባቸው በነገራቸው ወገኖች ሆይ ንጹሐንን የሚበክሉ በጣም ብዙ የቤተ ክርስቲያን አባላት አሉ ወገኖች ሆይ። ጤነኛ የሆኑትን የሚበክሉ የቤተ ክርስቲያናት ሊኖሩ ይችላሉ። Toxic የሆኑ፣ ተሳዳቢ የሆኑ፣ ቁጡ የሆኑ፣ ጩኸታሞች፣ መርዛማዎች፣ ሰውን የሚያሳድዱ ሊኖሩ ይችላሉ። ሐዋርያ ጳውሎስ ስላሉ ነው አስወግዱ ያለው። መርዛማ የቤተ ክርስቲያን አባል ማለት ሐሜተኞች ናቸው፣ ጭፍኖች ናቸው። በፍጹም ትክክለኛ እይታ የላቸውም ወገኖች ሆይ። በፍጹም ትክክለኛ እይታ እንዲኖራቸው አይፈልጉም ወገኖች ሆይ። ከእግዚአብሔር ቃል ይልቅ በተቃራኒ የሚቆሙ የሚንቀሳቀሱ ናቸው። የእግዚአብሔር ቃል ሲናገር ምንድን ነው አሁን ያነበብኩላችሁ? እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ አንዳችሁ ለሌላችሁ ፍቅር ይኑራችሁ ነው የሚለው። ስለዚህ እነዚህ ሰዎች የዚህ ተቃራኒ ነው የሚሆኑት ወገኖች ሆይ። እንግዲህ ፖል ክፋትን አስወግዱ እንደሚል ክፉ የሆኑ ሰዎች፣ መርዛማ የሆኑ የቤተ ክርስቲያን አባላትን ከቤተ ክርስቲያን ማስወገድ ያስፈልጋል ማለት ነው። ምክንያቱም አስወግዱ ነው የሚለው። የቤተ ክርስቲያን አገልጋዮች፣ መሪዎች ከመርዛማ የቤተ ክርስቲያን አባላት ጋር ከሳምንት እስከ ሳምንት በከፍተኛ ፍትጊያ ነው የሚያሳልፉት። በከፍተኛ ሁኔታ ነው የሚያሳልፉት ሳምንቱን ሙሉ። ፓስተሩ እሁድ የሚያገለግል ከሆነ ወገኖች ሆይ ሳምንቱን ሙሉ መርዛማ የቤተ ክርስቲያን አባላት ሲረጩት የሰነበቱትን ጠብና ስድብ፣ ጩኸት ሁሉ እሱን ሲፈታ ይሰነብታል። እሱን ሲፈታ ይሰነብትና እሁድ ሲቆም ያስታውቃል እንዳልተዘጋጀ። ምክንያቱም በጣም fight ሲያደርግ ስለሆነ የሰነበተው። ብዙ ፓስተሮች ሊኖሩ ከሚገባቸው ዕድሜ አጥሮ ነው የሚሞቱት ወገኖች ሆይ። በምን ምክንያት ነው? በእነዚህ በመርዛማ የቤተ ክርስቲያን አባላት ምክንያት ነው። ሊኖሩ ከሚገባቸው በላይ አንሰው አጥረው ታመው ይሞታሉ። መርዛማ የቤተ ክርስቲያን አባላት እንዴት ነው መያዝ ያለባቸው? መርዛማ የቤተ ክርስቲያን አባሎች በሙሉ እንዴት መያዝ እንዳለባቸው የቤተ ክርስቲያን አገልጋዮች በደንብ ማወቅ አለባቸው። እንግዲህ መርዛማ የቤተ ክርስቲያን አባላት አሁን አይደለም የተከሰቱት ወገኖች ሆይ፣ ከጥንትም ነበሩ። አሁን በእኛ ጊዜ ሳይሆን ከአንደኛው ክፍለ ዘመን ጀምሮ በሐዋርያት ዘመን እስከ 21ኛው ክፍለ ዘመን እስካሁን እኛ እስካለንበት ዘመን ድረስ መርዛማ የቤተ ክርስቲያን አባላት በቤተ ክርስቲያን ውስጥ እንዳሉ ከታሪክም ተምረናል፣ ከመጽሐፍ ቅዱስም ተጠቅጥቀው አሉ ወገኖች ሆይ። አስረዳችኋለሁ። የእግዚአብሔር ቃል ሲናገር ዮሐንስ በመልእክቱ ሲጽፍ ምን አለ? ዲዮጥራጢስ የተባለ ቤተ ክርስቲያንን የሚያምስ በጣም መጥፎ ሰው ነበረ። እንግዲህ ብዙ ሐዋርያቶች በሙሉ 11ዱ ሐዋርያቶች በተለያየ አገር መስዋዕት ሆኖ ስለ ወንጌል ነው የሞቱት። ያለ መስዋዕት ታሞ የቤተ ክርስቲያን ሽማግሌ ሆኖ ለኤፌሶን ቤተ ክርስቲያን አባት ሆኖ የኖረው ብርቅዬና ድንቅዬ ዮሐንስ ብቻ ነው።
መስዋዕት ሆኖ አይደለም፣ ታሞ ነው እስከ ሽምግልናው ድረስ የቤተ ክርስቲያን አባት ሆኖ ወገኖች ብርቅዬና ድንቅዬ ሆኖ ያገለገለ የእግዚአብሔር ሰው ነው ዮሐንስ። እንግዲህ ዮሐንስን የሚያክል ብርቅዬ ሐዋርያ ምን ያደርገው ነበር? ከቤተ ክርስቲያን ያሳድደው ነበር፣ ያዋርደው ነበር፣ ይሰድበው ነበር። ወገኖች ሆይ፣ ቤተ ክርስቲያንም እንዳትቀበለው መከራ ያደርስበት ነበር። ዮሐንስ የሚቀበላቸውን አገልጋዮችን ቤተ ክርስቲያን ውስጥ እንዳይኖሩ ምን ያደርጋቸው ነበር? ያባረራቸው፣ ያሳድዳቸው ነበር። ወገኖች ሆይ፣ መርዛማ የቤተ ክርስቲያን አባላት የሚለው አርዕስ ሊከብዳችሁ ይችላል። እንዴት እንደዚህ ሊል ይችላል? መርዛማ ከሚለው ችግር ያለባቸው ለምን አይልም ልትሉ ትችላላችሁ። ወገኖች ሆይ፣ ችግር የሚለው ቃል አይገልጻቸውም። እኔ የበፊት አስተሳሰቤ እንደነዚህ አይነት ሰዎች ፍቅር ቢሰጣቸው፣ ርኅራሄ ቢሰጣቸው ይለወጣሉ ከሚሉት 90% እንደዚህ ነበር የማስበው። ነገር ግን አሁን እኔ ረጅም ዘመን ነው በእግዚአብሔር ቤት የኖርኩት። በቤተ ክርስቲያን 30 ዓመት ነው የኖርኩት። ወገኖች ሆይ፣ አይቼዋለሁ። ስለ ቤቴ ነው የማወራው፣ ስለማውቀው ነገር ነው የማወራው ወገኖች። ስለዚህ ርኅራሄም ፍቅርም ሌላም ነገር ቢሰጣቸው ምንም የማይለወጡ ሰዎች አሉ ወገኖች ሆይ። ይሄንን ደግሞ በዘመኔ ደርሼበታለሁ። እንዳውም እንዳላዋቂ፣ እንደ ሞኝ፣ ምንም እንደማናቅ ነው የሚቆጥሩ ወገኖች ሆይ። ለምን? ይሄ በቃ የራሳቸው nature ኣቸው ነው። በቃ አብሮ አንድ ላይ ተገምዷል። አሉ፣ መርዛማ የሆኑ የቤተ ክርስቲያን አባላት አሉ። ነገር ግን መለኮታዊ በሆነ ለውጥ ሊለወጡ ይችላሉ። መለኮታዊ በሆነ አሰራር ሊለወጡ ይችላሉ። ግን እግዚአብሔር ያልፈወሰውን አንተ ልትፈውሰው አትችልም። የአንተ ደግነት ሊፈውሰው አይችልም። ቃሉ ያልቀየረውን የአንተ ትህትና፣ የአንተ መቅለስለስ፣ የአንተ ደግነት፣ የአንተ ምስኪንነት፣ የአንተ አንገት መድፋት በፍጹም ሊቀይራቸው አይችሉም። ወገኖች ሆይ፣ የቆዩ አገልጋዮች ብትጠይቋቸው ይህን ይነግሯችኋል። እንደኔ ወጣት የሆኑ ሳይሆን፣ እንደኔ ጎልማሳ የሆኑ ሳይሆን፣ በአገልግሎት የቆዩ 70 ዓመት፣ 80 ዓመት የሆናቸውን ሰዎች ብትጠይቋቸው በደንብ አድርገው ያስረዷችኋል። እኔ ከጠዋቱ ልንገራችሁ ብዬ ነው እንጂ እነዚህ አገልግሎታቸውን የጨረሱ ሰዎች፣ እረፍት የሚፈልጉ ሰዎች ብትጠይቋቸው ይነግሯችኋል። ብዙ አገልጋዮች ወገኖች የስኳር በሽታ፣ የግፊት፣ የነርቭ፣ የ depression፣ በጣም የተለያየ በሽታ አለባቸው። በማን ምክንያት? እነዚህ መርዛማ የሆኑ የቤተ ክርስቲያን አባላት ምክንያት ነው ወገኖች። እንቅልፍ አይተኙም፣ መድኃኒት ይወስዳሉ። ብዙ አገልጋዮች ትዳራቸው ይፈርሳል ወገኖች ሆይ። ቤተ ክርስቲያን እንደ እምቧይ ካብ ወደ ላይ ትገነባና ከዛ በኋላ ምን ይሆናል? እንደገና ይደረመሳል። በማን ምክንያት? በእነዚህ ሰዎች ምክንያት። ብዙ ተደግሞ የተገነባው ነገር በአጭር ጊዜ ውስጥ ብትንትኑ ይወጣል ወገኖች ሆይ። ለዚህ ምክንያቱ ሰይጣን የሚጠቀምባቸው የተከራያቸው ሰዎች እንደዚህ አይነት ሰዎች አሉ ወገኖች ሆይ። ሰይጣን ለ5 ደቂቃ የሚከራያቸው፣ ለ10 ደቂቃ የሚከራያቸው፣ ለአንድ ቀን የሚከራያቸው፣ ለአንድ ሳምንት የሚከራያቸው፣ ለዓመት ሙሉ የሚከራያቸው ሰዎች አሉ። አንዳንድ አጋንንቶችን ውጡ ስንላቸው ምን ይላሉ? ፈረሴን አልለቅም ያሳደግኳትን ይላሉ ወገኖች ሆይ። መጽሐፍ ቅዱስ ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ፈንታ ከሰጡት ገብቶ ይሰራባቸዋል ወገኖች ሆይ። መጽሐፍ ቅዱስ 11ዱ ሐዋርያት እምቢ አላሉ? እምቢ አሉ። ነገር ግን በአንዱ በአስቆሮቱ ይሁዳ ሐሳብ ሲያስገባበት እሺ አለ። ሐሳብ ገባበት ይላል። አስተናገደ፣ እሸጣለሁ አለ። ሌሎቹ ጋር ስላልመጣ ነው? በፍጹም። ለዚህ እኮ ነው ሐዋርያ ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 2 ላይ የሰይጣንን ሐሳብ አንስተውም ይላል የእግዚአብሔር ቃል። ወገኖች ሆይ፣ ዛሬም እንደፈለገ የሚያሽከረክራቸው ሰዎች አሉ። ሁለተኛ ሳሙኤል ምዕራፍ 24 ላይ እግዚአብሔር ሳይሆን ወደ ዳዊት የመጣው ሰይጣን መጣና ይላል፣ ዳዊትን አንቀሳቀሰው ይላል። እሺ አለ። ወገኖች ሆይ፣ ያ ታላቅ የእግዚአብሔር ሰው በሰይጣን ተመቶ ወደቀ። የእግዚአብሔርን ቁጣ ምድሪቱ ላይ አመጣ። በሱ ምክንያት 70,000 ሕዝብ አለቀ ይላል ወገኖች ሆይ። ስለዚህ በ choir ውስጥ፣ በ usher ውስጥ፣ በ leader ውስጥ፣ በየትኛውም ቦታ መርዛማ የቤተ ክርስቲያን አባላት ሊኖሩ ይችላሉ። መርዘኛ የቤተ ክርስቲያን አባላት ወገኖች ሆይ ጥቅጥቅ ብሎ ቤተ ክርስቲያን ውስጥ ሊኖሩ ይችላሉ። ስለዚህ ዛሬ የምንመለከተው እንግዲህ መርዛማ የቤተ ክርስቲያን አባላት ሲመጡ፣ ወደ church ሲመጡ፣ ከዛ በ church ውስጥ ሲኖሩ፣ ከዛ ደግሞ ከ church ለቀው ሲሄዱ ባህሪያቸው ምን ይመስላል የሚለውን ነው የምንመለከተው። አንደኛ፣ መርዛማ የቤተ ክርስቲያን አባላት ወደ church ሲመጡ ምን ይመስላሉ? አንደኛ፣ ሁሉን ቻይ ሆነው ነው የሚመጡት።
ሰባኪ ሆነው፣ አስተማሪ ሆነው፣ አማካሪ ሆነው ነው የሚመጡት። በጣም ትዕግስተኛ ሆነው፣ የሚቃትቱ፣ የሚማልዱ ሆነው ነው የሚመጡት። መሸከም ይችላሉ። ትዕግስተኛ ናቸው። ትከሻቸው ሰፊ ነው። ትሁታን ናቸው። ኤልሻዳይ ናቸው። የሚያቅታቸው ነገር የለም። የሚሳናቸው አንድም ነገር የለም። በጣም ሰጪ ናቸው። በየትኛውም ቦታ ብታስገቧቸው ፊት የሚያደርጉ ናቸው። የሚሳተፉ ናቸው። ወገኖቼ ሆይ፣ እንደ መሪ ደግሞ እንደነዚህ አይነት ሰዎችን ስታዩ ምራቃችሁን ትውጣላችሁ። እንደነዚህ አይነት ሰዎችን ጌታ ወደ እኔ አመጣ ብላችሁ እጃችሁንም ልባችሁንም ትከፍታላችሁ። አንተ ያቃተህን በቀላሉ እነሱ በቀላሉ ምን ያደርጉታል? ይችሉታል፣ ያደርጉታል። መርዛማ የቤተ ክርስቲያን አባላት መጀመሪያ ሲመጡ አንችልም አይሉም። አልችልም ብለው አይመጡም። እንችላለን፣ እናደርጋለን፣ ሁሉን ነገር እናደርጋለን ብለው ነው የሚመጡት። እንደ አቅማቸው ገንዘብ ያላቸው በገንዘባቸው፣ እውቀት ያላቸው እንደዛ፣ ንግግር ያለ በቃ በአቅማቸው እንደዚህ ሆነው ነው የሚመጡት። እነዚያ ወገኖች ሆይ፣ በታላቅ ትህትና በታላቅ አክብሮት ነው የቤተ ክርስቲያኑን መሪና ፓስተር የሚያገኙት። በታላቅ ግብዣ ጋብዘው ነው ወደ አንተ የሚመጡት። ለአንተ ሰፊ ቦታ እንዳላቸው ይነግሩሃል። ትልቅ ቦታ እንዳላቸው ይነግሩሃል። ይሄ የመጀመሪያ ባህሪያቸው ነው። ሁለተኛ፣ ትናንት የነበሩበትን ጥለውት የመጡትን church ምን ያደርጋሉ? ይሳደባሉ፣ ያንጓጥጣሉ፣ ይራገማሉ። ወገኖች፣ ብዙ የተማሩበትን church እኮ ነው ያደጉበትን፣ በእግዚአብሔር ቃል የተማሩበትን church ያጥላላሉ። Fellowship ይላሉ፣ እንትኑ ይላሉ፣ በቃ ያጥላላሉ፣ በጣም ይሳደባሉ ወገኖች። ሶስተኛ፣ ከዛ ለነበሩበት ኃጢአት፣ ለተፈጠረው ለነበረው ችግር እነሱ እንደሌሉበት፣ እዛ ለነበሩበት church ለተፈጠረው ችግር በፍጹም እነሱ ከደሙ ንጹሕ መሆናቸውን ይመሰክራሉ። ጥለውት ስለመጡ ወገኖች ሆይ reason አላቸው። እዛ ቤት ጨለማ አለ፣ ችግር አለ፣ የማይጠቅሱት ችግር የለም ወገኖች። እዛ ቤት ለተፈጠረው ችግር፣ እዛ ቤት ለመጣው መበጣበጥ እነሱ እጃቸው ምንም እንደሌለበት በደንብ አድርገው በማስረጃ ይነግሯቸዋል። አስመሳይ በሆነ ማስረጃ ይነግሯቸዋል። በቃ ምንም እኔ የለሁበትም። ጥግ ሆነው ይመለከቱ እንደነበረ፣ በጾም በጸሎት ይማልዱ እንደነበረ ወገኖች ሆይ፣ በእግዚአብሔር ፊት ይጮሁ እንደነበረ፣ ምንም አይነት የሐሜትም ሆነ ወገኖች ሆይ የጨለምተኝነት አስተሳሰብ እንዳልነበራቸው፣ እጃቸውን ልክ እንደ ጲላጦስ ይታጠባሉ። ምንም እኔ የለሁበትም ይሏቸዋል። አራተኛ ወገኖች ሆይ፣ የእነሱ አስተዋጽኦ እንደሌለበት ከነገሯችሁ በኋላ ለምን መጣህ ባትሏቸውም በራእይ ምክንያት፣ በቃ እግዚአብሔር ወደዚህ እንድመጣ ጌታ ተናገረ፣ በራእይ ምክንያት ነው የመጣሁት ይሏችኋል። ወገኖች ሆይ፣ ይሄ ነገር ለትክክለኛ ሰዎችም ሊሰራ ይችላል። በራእይ ሊመጡ ይችላሉ ሰዎች። ሁሉን እንደዚህ ልንመለከት አንችልም። ሊሰራ ይችላል። መርዛማ የቤተ ክርስቲያን አባላት ግን የጋዜጣውን ፊት ለፊት ነው የሚያስነብቧችሁ። ምን ማለት ነው? ጋዜጣ እንድታነቡት የጋዜጣው ፊት ለፊት ላይ ዋና ዋና አንኳር የሆነውን ነገር ነው የሚያስቀምጥላችሁ። አንኳር የሆነ አርእስተ ዜና፣ ተሰበረ፣ ተነቀለ፣ ወደቀ፣ ፈረሰ የሚል አርእስተ ፊት ለፊት ያስቀምጥላችኋል። ከዛም በኋላ እናንተም ለማንበብ ምን ታደርጋላችሁ? ትሳሳላችሁ። እነዚህም ሰዎች ውስጥ ገብተው የፈለጉትን ነገር ከማድረጋቸው በፊት ፊት ለፊት ገጻቸው ላይ ይሄንን መልካም ነገር ነው የሚያስቀምጡት። ወገኖች ሆይ፣ ይሄን ነገር ነው የሚያስቀምጡት። ከዛ ትተውት የመጡበትን ቤተ ክርስቲያን ፓስተር፣ አገልጋይ ምን ያደርጋሉ? ያጥላላሉ፣ ይሳደባሉ። የነበሩበትን ፓስተር ምን ያደርጋሉ? በጣም መጥፎ መጥፎ ነገር ይናገራሉ። ወገኖች ሆይ፣ የመጡበትን church ና የመጡበትን ፓስተር ሲያጥላሉ ከሰማችሁ አንተንም ነገ ያጥላሉሃል። ነገ ደግሞ አንተንም ጥለው ይሄዳሉ። የነበሩበትን ካኮሰሱ መፍራት አለብህ። ለአንተም እንደዛው ነው። እዛ ለተፈጠረው ችግር ምንም አስተዋጽኦ እንዳላደረጉ ቢያወሩም ምናልባት ጋዝ፣ ክብሪት፣ እንጨት ያዋጡት እነሱ ሊሆኑ ይችላሉ። ጥንቃቄ ልናደርግ ይገባል። ግን ሲያወሩ እኔ ምንም የለሁበትም ብለው እንደ ጲላጦስ እጃቸውን በፊትህ ላይ ይታጠባሉ። በቃ ውሰዱና ግደሉት፣ በቃ እኔ የለሁበትም ብሎ ትእዛዝ ሰጥቶ እንደገና ደግሞ እጁን ይታጠባል ጲላጦስ። ወገኖች ሆይ፣ እነዚህ ሰዎች ሲመጡ ሁሉን ቻይ ከሆኑ ወገኖች ሆይ፣ ትናንትና የነበሩበትን church ካጥላሉ፣ እዛ ለተፈጠረው ችግር እኔ የለሁበትም ካሉ፣ ወደዚህ የመጣሁት በራእይ ነው ካሉ አሟሉ ማለት ነው። ወገኖች ሆይ፣ ቢጫ ወባ አለበት የሚባለው አንድ ሰው ምን ምን ሲታይበት ነው የሚለው ዋና ነገር ነው።
ምክንያቱም አንድ ሰው እንትን ነገር ታሟል የሚባለው ሐኪሞች የሚያወጡት order አለ። ያንን በቃ ይሄ ሰው ህመሙ እንደዚህ ነው ይላሉ። ስለዚህ እነዚህን ሰዎች ማየትና መመልከት ያስፈልጋል። መርዛማ የቤተ ክርስቲያን አባላት ሲመጡ እንደዚህ ሆነው ነው የሚመጡት እንጂ እኔ መርዛማ ነኝ፣ እኔ ክፋትን እረጫለሁ፣ እኔ አመፅን እረጫለሁ እያሉ አይመጡም። በጣም በጽድቅ ወገኖች፣ የጽድቅ አርበኛ ሆነው ነው የሚመጡት። የሚገርሙ ናቸው። አምስተኛ፣ ገና የመጡ ዕለት፣ የመጡ ወር የመጀመሪያው ጊዜ አስተያየት ይሰጣሉ። ምን ይላሉ? Choir ኡ እንደዚህ ለምን አይሆንም? Usher ኦቹ ለምን እንደዚህ አይደራጁም? እንደዚህ ለምን አናደርግም ማለት ይጀምራሉ ወገኖች። ትምህርት ክፍሉ ለምን እንደዚህ ይሆናል? ለምን እንደዚህ አይደረግም ማለት ይጀምራሉ። እንደገና የነበረውን church አፍርሰው መስራት ይፈልጋሉ። ሳትጠይቋቸው አስተያየት እንደ ጉድ ነው የሚያፈሱት። እንደ ጉድ ያፈሳሉ። ምንም በቃ የሚገርሙ ሰዎች ናቸው ወገኖች ሆይ። መርዛማ የቤተ ክርስቲያን አባላት ሲኖሩ እንደዚህ ነው ወገኖች ሆይ፣ ሲመጡ እንደዚህ ሆነው ነው የሚመጡት ወገኖች ሆይ። ሁለተኛ፣ መርዛማ የቤተ ክርስቲያን አባላት ሲኖሩ ደግሞ እንዴት ነው የሚኖሩት? ሲመጡ ሁሉን ቻይ ሆነው ነው የሚመጡት ወገኖች ሆይ። በጣም ብዙ ነገር ነው የሚያፈርሱት ከገቡ በኋላ። ሲኖሩስ እንዴት ነው የሚኖሩት? አንደኛ ወሰን አልባ ሆነው ነው የሚኖሩት። ልክ የላቸውም። የማይገቡበት የአገልግሎት department፣ የማይገቡበት case የለም። አገልግሎት ውስጥ ይገባሉ፣ case ውስጥ ይገባሉ ወገኖች፣ extreme ይሄዳሉ። በተለያየ ጉዳይ ውስጥ ይገባሉ። የነሱ አስተያየት በጣም ጠቃሚ ጉዳይ እንደሆነ ያስባሉ ወገኖች ሆይ፣ የሚገርሙ ነው። ለመሪዎቻቸው limit የላቸውም። አብረዋቸው ለሚያገለግሉ የአገልግሎት department limit የላቸውም። Boundary አልባ ናቸው ወገኖች ሆይ። በየትኛውም ይሁን እነሱ በዛ ውስጥ አሉ። በየትኛውም ክፍል እጃቸው አለ። በየትኛውም case ይሁን እነሱ በዚያ አሉ ወገኖች ሆይ። አገር ውስጥ የማይገባበት ነገር ሁሉ ቦታ ላይ ምን ያደርጋሉ? ይገባሉ። ኢትዮጵያም እንኳን ከአገር ውጭ እንኳን ለሚፈጠረው ችግር ሁሉ እጃቸው ሊኖር ይችላል ወገኖች። እጃቸው ረጅም የሆነ ሰዎች አሉ። ትሰማላችሁ ብዙ ጊዜ፣ እንደ የእንትና እጅ እኮ ረጅም እኮ ነው ይላል። የእንትና እጅ እኮ ረጅም ነው ሲባል ሰምታችኋል። የእነሱ እጅ የማይገባበት የለም ወገኖች ሆይ። በጣም የሚገርም እጃቸው ረጅም ነው። ያሉበት church እዚህ church አላቸው፣ እዛኛውም church እጃቸው አለ ወገኖች ሆይ። ሌላም ዓለም አቀፍ church ሊኖራቸው ይችላል ወገኖች ሆይ። አንድ ሰው አንድ ጓደኛ የልብ ጓደኛ፣ ሁለት የልብ ጓደኛ፣ ሶስት፣ አራት እስከ 10 የልብ ጓደኛ ሊኖረው ይችላል። ሙሉ የቤተ ክርስቲያን አባል ግን ጓደኛ ሊሆነው አይችልም። የልብ ጓደኛ ሊሆነው አይችልም። ከቤተ ክርስቲያን ሙሉ አባላት ጋር ጓደኝነትን ይመሰርታሉ። የሚያደርጉትን ነገር የሚያደርጉት በፕሮግራም ነው። ያለ ምክንያት አንዳች ነገር አያደርጉም። ሁሉን ነገር በምክንያት ነው። ለሚቀጥለው ላዘጋጁት አጀንዳ ፕሮግራም እያመቻቹ ነው እንጂ ጊዜ እያባከኑ አይደለም። ያሰቡት ያቀዱት ነገር አለ፣ ሊያፈርሱት ያለ ነገር አለ። የመጀመሪያው ባህሪያቸው ይሄ ነው። ድንበር የለሽ ናቸው። ድንበር አልባ ናቸው ወገኖች ሆይ። በቃ የማይገቡበት የአገልግሎት ዘርፍ የለም። የማይገቡበት የሴቱ ጋር የወንዱ ጋር በቃ የማይገቡበት case የለም ወገኖች ሆይ። ችግር ከተባለ መልካም ይገባሉ። ሁለተኛ፣ በቤተ ክርስቲያን ሲኖሩ ማንኛውንም ነገር ለሚያደርጉት ነገር እንዲታወቅላቸው፣ እውቅና እንዲሰጣቸው ይፈልጋሉ። የሚያደርጉትን ነገር ሁሉ በቃ appreciate እንዲደረጉ፣ እንዲታወቁ፣ ስማቸው እንዲነገር በቃ ይፈልጋሉ። በቃ መዝሙር አላቸው። የጠቆረው ፊቴ፣ ያረረው አንጀቴ፣ ላንተ ነው ፓስተሬ እያሉ በቃ የተለያየ እያዜሙ ይቀመጣሉ። ስብሰባ ስትጠሯቸው ምን ይላሉ? ስብሰባ ሰርዤ ነው የመጣሁት፣ የልጄን ልደት cancel አድርጌ ነው የመጣሁት ይሏቸዋል። በቃ የማይሉት ነገር የለም። ስብሰባ ብዙ ጊዜ ወገኖች ሆይ ዋጋ ከፍለው እንደሚመጡ፣ ዋጋ ከፍለው መሰብሰባቸውን ይነግሯቸዋል። ወገኖች ደግሞ የሚሰበሰቡት show ያለበት ቦታ ብቻ ነው። ወገኖች ሆይ፣ ብዙ ሕዝብ የሚሰበሰብበት ቦታ፣ መሪዎች ያሉበት ቦታ፣ ፓስተሮች ያሉበት ቦታ ነው እንጂ ወገኖች ትኩረት የማይሰጥበት ቦታ ፈጽመው አይሳተፉም፣ አይሰበሰቡም። ለምን? በኋላ ለሚያስቡት ነገር አይመቻቸውማ። ስለዚህ ምንድን ነው? ሁልጊዜ በጣም ትኩረት ይፈልጋሉ። ሶስተኛ፣ በቤተ ክርስቲያን ውስጥ ሲኖሩ የቤተ ክርስቲያንን ደካማ ጎን ያጠናሉ። የቤተ ክርስቲያኗን ድካሟ ምንድን ነው ይላሉ። የግለሰቦችን ድካም ምንድን ነው ብለው ያጠናሉ። ለምን? ድንበር ስለሌላቸው። ድንበር ስለሌላቸው ልክ እንደ ቀይ መስቀል የማይገቡበት ቦታ የለም። ሁሉ ቦታ ይገኛሉ። በገቡበት ቦታ ሁሉ ደግሞ የሰውን ፋይል ይዘው ይወጣሉ። የሰውን መረጃ ይዘው ይወጣሉ። ውድቀትን፣ ድካምን፣ ሽንፈትን፣ ኃጢአትን ሁሉ መረጃን ይዘው ይወጣሉ። ሲኖሩ የቤተ ክርስቲያንን ጉዳይ፣ የግለሰብን ጉዳይ፣ የሰዎችን የግል ጉዳይ፣ ትዳርን ሁሉ ምን ያደርጋሉ? ያጠናሉ። መጽሐፍ ቅዱስን አያጠኑም ወገኖች ሆይ፣ የሚገርሙ ሰዎች ናቸው። በአራተኛ ደረጃ ሲኖሩ በቤተ ክርስቲያን ውስጥ የትኩረት ማዕከል መሆን ይፈልጋሉ። እነሱን ያላማከለ እንቅስቃሴ አይፈቅዱም። በቃ እነሱ የሌለበት፣ እነሱ ጋር ትኩረት የማይሰጥ ነገር ፈጽሞ አይፈቅዱም። ትኩረት እንዲሰጣቸው ይፈልጋሉ። በየትኛውም ሁኔታ center፣ ዋና case እነሱ ናቸው። የነገሩ ማዕከል ጉዳይ እነሱ ናቸው። በተለይ ከፓስተሮቹ፣ ከአገልጋዮች፣ ከመሪዎች ትኩረት ይፈልጋሉ። ትኩረት እንድትነሷቸው አይፈልጉም። አምስተኛ፣ በቤተ ክርስቲያን ውስጥ ሲኖሩ ለየትኛውም ጉዳይ ተጠያቂ ያደርጓችኋል። የፈለገ ለሚጠቅማቸውም ለክፉም ለመልካሙም ይሁን ኃላፊነትን መውሰድ አይፈልጉም። ተጠያቂ ነው የሚያደርጓቸው። በፍጹም አንዳች ነገር ኃላፊነትን መውሰድ አይፈልጉም። በአንተ ምክንያት ነው እንደዚህ የሆንኩት ይሏችኋል። ቢያጡ፣ ቢነጡ፣ ቢወድቁ በአንተ ምክንያት ነው ይሏችኋል። እንደ ግል ወገኖች ሆይ ከራሳቸው ኃላፊነትን ወስደው ሊያስተካክሉት የሚገባ ነገር እያለ የቤተ ክርስቲያን መሪዎች እንደዚህ አደረጉኝ ይላሉ። በቤተ ክርስቲያን ሲኖሩ በደንብ እየተከፈላቸው ከሆነ በደንብ እየተከፈላቸው፣ እየተገለገሉ ከሆነ በደንብ እየተገለገሉ፣ ነገር ግን በራሳቸው ግላዊ ስንፍና ባበላሹት ነገር በጠቅላላ እዛ church ሁኜ ነው ትዳሬ የፈረሰው ይላሉ። እዛ church ሁኜ ነው ትምህርቴን ያጣሁት ይላሉ። እዛ church ሁኜ ነው ያለኝን ነገር ሁሉ ያጣሁት፣ ስራዬንም ጤናዬንም ያጣሁት ይላሉ። ወገኖች ሆይ፣ credit ኡን በፍጹም ወገኖች ሆይ ራሳቸው መውሰድ አይፈልጉም። ለቤተ ክርስቲያኒቱ ነው ሁሉን ነገር አሳልፈው የሚሰጡት። ስድስተኛ፣ በቤተ ክርስቲያን ውስጥ ሲኖሩ የአገልጋዩን የነገና የዛሬ calendar ኡን ጥቅጥቅ አድርገው ይሞሉበታል። ጥቅጥቅ አድርገው ይሞሉበታል ወገኖች ሆይ። የቤተሰቡን ጊዜ ይወስዱበታል። የአገልግሎቱን ጊዜ ይወስዱበታል። የእረፍቱን ጊዜ ይወስዱበታል። የዛሬ ሳምንት ቢቀጥራቸው እነሱን ነው። የዛሬ ወር ቢቀጥራቸው እነሱን ነው። ከ3 ቀን በኋላ ቢቀጥራቸው እነሱ ናቸው ወገኖች። መጨረሻ ላይ ቀጥረውት ቀጥረውት calendar ኡን ከሞሉ በኋላ መጨረሻ ላይ ደግሞ የሚሰብሩት እነሱ ናቸው። እንክት አድርገው ላይመለስ የሚሰብሩት እነሱ ናቸው። መርዛማ የቤተ ክርስቲያን አባላት የሚጎዷቸውን ወገኖች ሆይ ሰዎችንም ሆነ አባላትንም ሆነ አገልጋዮችን ሰዎችን calendar ከሞሉ በኋላ ወገኖች ሆይ ምን እንደሚያደርጉ ታውቃላችሁ? ስራቸው ይህንን የሰውን calendar መሙላት ነው። ለምን? የእነሱ የሆነ ነገር መሰብሰብ የሚችለው የሰውን calendar ሲሞሉ ብቻ ነው። አለበለዛ የእነሱን እቅድ መምታት አይችሉም። መውጫ መግቢያህን ሁሉ ምን ያደርጉታል? Search ያደርጉታል። እንዴት life ህ ምን እየሰራ እንደሆነ search ያደርጉታል፣ ይቆጣጠሩሃል። ነገና ከነገ ወዲያ ለሚወረውሩት ቀስት ወገኖች ሆይ የሚረዳቸውን ለማግኘት በጠቅላላ የሚያገኙት ዛሬ ያንተን calendar በመሙላት ነው፣ በማጨናነቅ ነው። መርዛማ የቤተ ክርስቲያን አባላት በአንድም በሌላም connection ኣቸው ሰፊ ነው። ግንኙነታቸው በጣም ሰፊ ነው። ወገኖች ሆይ ሲመጡ የነበሩበትን ያጥላላሉ። ካጥላሉ ወገኖች ሆይ ካንጓጠጡ፣ ከተሳደቡ ወገኖች ሆይ church ያመጡትን እዛ የነበሩበትን ነገር ሁሉ እዚህ ደግሞ መተግበር ይፈልጋሉ። ወገኖች የነበሩበትን church ካጥላሉ፣ ያ አልተመቸኝም ካሉ እዛ የነበሩበትን ነገር እንዴት እዚህ ማስፈጸም ይፈልጋሉ? ወገኖች እዛ እያለሁ usher ኡ እንደዚህ ነበረ ይሏቸዋል። ለምን እንደዚህ አናደርገውም ይሏቸዋል። እዛ እያለሁ የትምህርቱ ክፍል እንደዚህ ነበረ፣ ለምን እንደዚህ አናደርገውም ይሏቸዋል። ወገኖች እዛ የነበራቸውን experience ጥለው መጥተው እኳል። ጥለህ ከመጣ አልፈለግክም ማለት እኮ ነው። ጥለው መጥተው ግን እዚህ መተግበር ይፈልጋሉ። Choir ኡ እንደዚህ ነበረ፣ ለምን እንደዚህ አይሆንም? የትምህርት ክፍሉ እንደዚህ ነበረ፣ management ኡ እኮ እንደዚህ ነበረ፣ ለምን እንደዚህ አይሆንም ይሏቸዋል። ብዙ ነገር ሙሉ ሆነው ስለመጡ የአገልጋዩን ልብ ወገኖች ሆይ ከፍቶ ስለተቀበላቸው ምን ያደርጋሉ? ሁሉን ነገር መለወጥ ይፈልጋሉ። የመጡት ከትልቅ ቦታ ሊሆን ይችላል። አገልጋዩም አይጠረጠርም ወገኖች ሆይ። ከዛ ምን ያደርጋል? እሺ ይላል ወገኖች ሆይ። በጣም ሰጪ ናቸው። በጣም ትዕግስተኛ ናቸው። ተሸካሚ ናቸው። ባለ ራዕይ ናቸው ወገኖች ሆይ። የሚገርሙ ሰዎች ስለሆኑ ልቡን እየከፈተ ይሄዳል። ለነገ ግን መርዝ እያስተካከሉ ነው። ነገ ግን የሚጥሉበትን ወገኖች ሆይ፣ church ተመረዘ ከተባለ ወገኖች ሆይ፣ የቤተ ክርስቲያን አገልጋዮች ተመረዙ ከተባሉ ወገኖች ሆይ በሌላ ሰው አይደለም።
አጀንዳውን ይሞሉት በነበሩ ሰዎች ነው፣ በሌላ ሰው አይደለም ወገኖች። ሲኖሩ ድንበር አልባ ከሆኑ ሰዎች ነው ወገኖች። እናንተም ራሳችሁን መጠበቅ ያለባችሁ ሲኖሩ ድንበር አልባ ከሆኑ ሰዎች ራሳችሁን መጠበቅ አለባችሁ ወገኖች። ሁሉም ድንበር አልባ አይደለም። እግዚአብሔር ድንበር እያደረገ ነው ያስቀመጠን፣ ድንበር እያደረገ ነው የፈጠረን ወገኖች። ስለዚህ የመርዛማ የቤተ ክርስቲያን አባላት ሲመጡና ሲኖሩ ይህንን ነው የሚመስሉት። እግዚአብሔር ከእነዚህ ሰዎች ይጠብቀን። እግዚአብሔር አምላክ የተመሰገነ ይሁን። የሚቀጥለውን መርዛማ የቤተ ክርስቲያን አባላት ደግሞ ከቤተ ክርስቲያን ወጥተው ሲሄዱ ምን ይመስላሉ የሚለው እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ጊዜ ስለሰጠን ለሌላ ሰው አካፍሉ። እግዚአብሔር ይባርካችሁ። ወዳችኋለሁ። ዘመናችሁ የተባረከ ይሁን። እግዚአብሔር ከእንደዚህ አይነት ሰዎች ይጠብቃችሁ። እንደዚህ አይነት ሰዎች ካላችሁም ወደ ትክክለኛው መንገድ ተመለሱ። ዘመናችሁ የተባረከ ይሁን። ሻሎም።